ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የአርብ ህዳር 11 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምሯል። በዛሬው ዜና ፕሮግራማችን በትላንትናው ምሽት የአማራ ክልል መቀመጫ የሆነችው የባህር ዳር ከተማ የሮኬት ጥቃት አስተናግዳለች። የሮኬት ጥቃቱ በማን የተተኮሰው የሚለውን ይዘናል፣ እንነግራችኋለን። በሌላ በኩል በትላንትናው ዕለት በኢፌዴሪ የጦር ኃይሎች ኤታማዦር ሹም ጄኔራል ብርሃኑ ጁላ ከህወሓት ጎን በመቆም የተወነጀሉት የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ለውንጀላው ምላሽ ሰጥተዋል። ዶክተር ቴድሮስ ዘርዘር ባለው ምላሻቸው ምን አሉ የሚለውን ተመልክተነዋል። የኢትዮጵያ ብሮድካስት ባለስልጣን የአንድ ዓለም አቀፍ የዜና ወኪል ፈቃድ ሰርዣለሁ ብለዋል። ባለስልጣኑ የዜና ተቋሙን ፈቃድ ለምን እንደሰረዘና የዜና ተቋሙን ማንነትም ይዘናል። የአሜሪካ ባለስልጣናት በትግራይ አካባቢ በፌዴራል መንግስትና በትግራይ ልዩ ኃይል መካከል የሚካሄደውን ወታደራዊ ግጭት በሽምግልና እንዲያልቅ የተደረጉ ሙከራዎችን በሚመለከትም ተናግረዋል። ስለ ሽምግልና ሂደቱ የተባለውን አዲስ ነገር ትሰሙታላችሁ። በዚሁ ግጭት በመቀሌ ከተማ በአንድ ትምህርት ቤት ላይ በአየር ላይ ቦምብ ጥቃት መድረሱ ተሰምቷል። ጥቃቱን ማን ያደረሰው የሚለውንም ዜናችን ምላሽ አለው። ከእነዚህ ዜናዎች ውጭ የአቶ ልደቱ አያሌውን የፍርድ ቤት ውሎ የሚመለከት መረጃም አለን። ዛሬ በባንኮች የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ተመልክተናል። የተከበራችሁ ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ እንደ ሁልጊዜውም ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት ጋበዝናችሁ። አሁን ወደ ዝርዝሩ እናልፋለን። በመቀሌ ከተማ በትምህርት ቤት ላይ የቦምብ ጥቃት ደርሷል ተባለ። ስማቸውን ያልገለጸው የዩኒቨርሲቲ ኃላፊ ነግረውኛል ብሎ አሶሲየትድ ፕሬስ እንደዘገበው በትግራይ ክልል መቀመጫ መቀሌ ከተማ የኢትዮጵያ መከላከያ ሰራዊት በከተማው ትምህርት ቤት ላይ የቦምብ ጥቃት አድርሷል። የዩኒቨርሲቲ ኃላፊው በጥቃቱ ጉዳት ደርሷል ቢሉም በዚሁ ሰበብ የቆሰለ አሊያም የሞተ ሰው መኖሩን ግን አልገለጹም። ጉዳዩን በተመለከተ የህወሓት ይፋዊ የፌስቡክ ገጽ ጥቃቱ በትላንትናው ዕለት ከቀኑ 6 ሰዓት ከ45 ደቂቃ ላይ የተከሰተ መሆኑን አመልክቶ ጥቃቱ የጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጥምረት ውጤት ነው ብሎታል። እንደ ገጹ ከሆነ በመቀሌ ከተማ መለስ አካዳሚ ዩኒቨርሲቲና ሌሎች ተጨማሪ ቦታዎች ላይ በደረሰው የአየር ድብደባ በርካታ የዩኒቨርሲቲ ተመራቂ ተማሪዎችና ሌሎች ንጹሐን ላይ ከፍተኛ ጉዳት ደርሷል። በመቀሌ ከተማ በትምህርት ቤት ላይ ደርሷል ስለተባለው የአየር ድብደባና በህወሓት ስለቀረበው ክስ በፌዴራል መንግስት ወገን ይህ ዘገባ እስከተሰናዳበት ሰዓት ድረስ ምላሽ አልተሰጠም። በኢፌዴሪ የጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ ከህወሓት ጎን በመቆም ውንጀላ የቀረበባቸው ዶክተር ቴድሮስ አድሃኖም ውንጀላቸውን አስተባበሉ። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም በትዊተር ገጻቸው ላይ ትላንት ምሽት ባሰፈሩት መልእክት እንደተመለከተው ከህወሓት ጋር አብረዋል በሚል የቀረበባቸው ውንጀላ በማስተባበል በአጋርነት የምቆመው ከአንድ ነገር ብቻ ነው፣ እሱም ሰላም ነው ሲሉ ምላሽ ሰጥተዋል። በኢትዮጵያ ባለው ሁኔታ በተከተለው ሞትና መፈናቀል ማዘናቸውን የገለጹት ዶክተር ቴድሮስ ይበልጥ ግድ የሚሰጣቸውም የተከሰተውን ሁኔታ ተከትሎ ወረርሽኝ ባለበት ሁኔታ ወደ ጎረቤት ሀገራት የሚሰደዱ ዜጎች ጤና መሆኑን አመልክተዋል። ዶክተር ቴድሮስ ጨምረውም ሁለቱም ወገኖች ለሰላምና ለሲቪሎች ደህንነት እንዲሰሩ ጠይቀዋል። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ እንዲሁም የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከትላንት በስቲያና ትላንት ዶክተር ቴድሮስ ከህወሓት ጎን መሰለፋቸውንና አንዳንድ እንቅስቃሴዎች ማድረጋቸውንም መግለጻቸው አይዘነጋም። በአማራ ክልል መቀመጫ ባህር ዳር ከተማ ለሁለተኛ ጊዜ የሮኬት ጥቃት መድረሱን የክልሉ መንግስት አስታወቀ። በህወሓት እንደተተኮሰ የተነገረው የሮኬት ጥቃት ከሌሊቱ 7 ሰዓት ከ40 ደቂቃ ገደማ የተደረገ መሆኑን የአማራ ቴሌቪዥን የክልሉን መንግስት ጠቅሶ ዘግቧል። በጥቃቱ ጉዳት አለመድረሱን የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ለሸገር ሬዲዮ ነግረውታል። በባህር ዳር ከተማ ባለፈው አርብ እኩለ ሌሊት በአውሮፕላን ማረፊያ ጣቢያ በተመሳሳይ ጥቃት መፈጸሙ የሚታወስ ሲሆን ለጥቃቱ ኃላፊነቱን የወሰደው ህወሓት ወደ ባህር ዳር የተተኮሰው ሚሳኤል መሆኑን ገልጾ የነበረ ቢሆንም የአስቸኳይ ጊዜ አዋጅ መረጃ ማጣሪያ በበኩሉ ጥቃቱ የተፈጸመው በሮኬት መሆኑንና በጥቃቱም የደረሰው ጉዳት መጠነኛ እንደነበር በወቅቱ ባወጣው መግለጫው ጠቅሷል። የህወሓት ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳ በጥቃቱ ማግስት በሰጡት መግለጫ በባህር ዳርና በተመሳሳይ በዚያው ምሽት በጎንደር አዘዞ የተፈጸመው ጥቃት ፋሽስት የሚሉት የአብይ መንግስት በትግራይ በተለያዩ አካባቢዎች ላካሄደው የአየር ድብደባ የተሰጠ አጸፋዊ ምላሽ ነው ማለታቸው አይዘነጋም። በከተሞቹ ወደፊትም ጥቃቶች ሊፈጸሙ እንደሚችሉ አስጠንቅቀው ነበር። የኢትዮጵያ ብሮድካስት ባለስልጣን ለሮይተርስ የዜና ወኪል ሰጥቶት የነበረውን የዘገባ ፈቃድ ሰረዘ።
ባለስልጣኑ በሀገሪቱ ያለውን ወቅታዊ ሁኔታ በተሳሳተ መንገድ ዓለም እንዲያውቀውና በመንግስት ላይ ጫና እንዲበረታ በሚያደርጉ ዓለም አቀፍ የሚዲያ ተቋማት ላይ እርምጃ በመውሰድ ላይ መሆኑን ያስታወቀ ሲሆን፣ የተወሰደውን እርምጃ በማስመልከት ለሸገር ሬዲዮ ማብራሪያ የሰጡት የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም መቀመጫቸውን አዲስ አበባ በማድረግ ፈቃድ የተሰጣቸው የውጭ ሀገር የሚዲያ ተቋማት ወቅታዊን ሁኔታ በጥንቃቄና ሙያዊ ስነ ምግባርን በተከተለ መንገድ እንዲዘግቡ ማሳሰቢያ መስጠታቸውን ጠቁመዋል። ይህ ቢደረግም ማሳሰቢያውን ችላ በማለት በእንቢተኝነት ቀጥለዋል ባሏቸው ላይ እርምጃ ተወስዷል በማለት ሬውተርስ ላይ የተወሰደውን እገዳ አረጋግጠዋል። ሬውተርስን ከትላንት ጀምሮ ዘገባ እንዳያስተላልፍ ያገደው የኢትዮጵያ ብሮድካስት ባለስልጣን ለዶቼቬሌና ቢቢሲ የማስጠንቀቂያ ደብዳቤ እንደጻፈም ተነግሯል። ባለስልጣኑ ለአገር ውስጥም ሆነ ለውጭ ሚዲያ ተቋማት ወኪሎች የዘገባ ፈቃድ ሰጪ አካል መሆኑ የሚታወቅ ነው። በትግራይ አካባቢ ያለውን ውጊያ ተከትሎ በኢትዮጵያ መንግስትም ሆነ በህወሓት በኩል የሽምግልና ፍላጎት እንደሌለ ተገለጸ። በሁለቱ አካላት መካከል የሽምግልና ፍላጎት እንደሌለ የተናገሩት የአሜሪካ ምክትል የውጭ ጉዳይ ሚኒስትር ቲቦር ናዥ ናቸው። በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ጉዳዮች ኃላፊ የሆኑት ቲቦር ናዥ ይህን የተናገሩት በትግራይ ክልል ያለውን ሁኔታ በተመለከተ ትላንት ምሽት ከጋዜጠኞች ጋር በነበራቸው የጥያቄና መልስ ቆይታ ነው። በስልክ ኮንፈረንስ አማካይነት በተካሄደው የጋዜጠኞች ገለጻ መርሃ ግብር ላይ የአሜሪካ ምክትል የውጭ ጉዳይ ሚኒስትር ግጭቱ የህወሓት ሰዎች ካቀዱት ተቃራኒውን ውጤት አምጥቷል ያሉ ሲሆን፣ ግጭቱ ለጊዜውም ቢሆን ኢትዮጵያውያንን አንድ ላይ ያመጣ ሆኗል ብለው እንደሚያምኑም ገልጸዋል። በኢትዮጵያ የአሜሪካ አምባሳደር የሆኑት ማይክል ራይነርም መሳተፋቸው በተገለጸበት የጋዜጠኞች ገለጻ ወቅት ቲቦር ናዥ በርከት ያሉ የቀጠናው፣ የአህጉሩና ሌሎችም ዓለም አቀፍ መሪዎች የማሸማገል ሀሳብ ይዘው ወደ ሁለቱም ወገኖች ቀርበው የነበረ ቢሆንም ሁለቱም ወገኖች ለሽምግልና ፍላጎት የላቸውም ሲሉ አምባሳደሩም ይህንኑ አረጋግጠዋል ተብሏል። በህወሓት ኃይልና በፌዴራል መንግስት መሀል እየተካሄደ በሚገኘው ወታደራዊ ግጭት ህወሓት ግጭቱን በማስነሳቱና ግጭቱን ዓለም አቀፋዊ ለማድረግ ሞክሯል በሚል በአሜሪካ ኃላፊዎች ዘንድ መተቸቱ የሚታወስ ነው። ፍርድ ቤት የአቶ ልደቱ አያሌው ክስ እንዲሻሻል ውሳኔ መስጠቱ ተነገረ። በዛሬው ዕለት በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት የቀረቡት አቶ ልደቱ አያሌው በችሎቱ በአቃቤ ሕግ የቀረቡት ሁለት ክሶች ግልጽነት ይጎድላቸዋል ያለው ፍርድ ቤት አቃቤ ሕግ ክሱን አሻሽሎ እንዲያቀርብ ወስኗል። በዚሁ መሰረትም ፖለቲከኛው ቀድሞ ያቀረቡት የዋስትና ጥያቄ ክሱ ግልጽ ባልሆነበት ሁኔታ ብይን መስጠት አንችልም በሚል ጥያቄያቸው ውድቅ መደረጉን የኢዴፓ ፕሬዝዳንት አቶ አዳነ ታደሰ አሳውቀዋል። በዛሬው ችሎት አቶ ልደቱ አያሌው በችሎቱ መናገራቸው የተሰማ ሲሆን ከታሰሩ 4 ወራት እንደሆናቸውና በእስካሁኑ የፍርድ ቤት ሂደት የታየው አቃቤ ሕግ እርሳቸውን በወንጀል ከሶ የማስቀጣት ሳይሆን በተራዘመ የፍርድ ሂደት የማሰቃየት ዓላማ ነው ያለው ብለዋል። የታሰሩት በሴራ ነው ብለው እንደሚያምኑ የተናገሩት ፖለቲከኛው በሴራው እስር ቤት በማቆየት አይምሮና አካልን መጉዳት ከዚያም ሲያልፍ በሕይወት ላይ አደጋ እንዲደርስ መሆኑን አመልክተዋል። ፍርድ ቤት የዚህ እኩይ ስራ ተባባሪ መሆን የለበትም፣ ለችሎቱና ለለበሳችሁት ካባ ክብር ስትሉ ተገቢውን ፍርድ ትሰጣላችሁ ብዬ እጠብቃለሁ ሲሉም ለዳኞቹ መናገራቸው ተሰምቷል። ችሎቱ የተሻሻለውን ክስ ለመስማት ለህዳር 24 2013 ከቀኑ 8 ሰዓት ተለዋጭ ቀጠሮ ሰጥቷል። ሶማሊያ ከኢትዮጵያ ወቅታዊ ጉዳይ ጋር እንደተያዘ በተገመተ ምክንያት አንድ ሚኒስተሯን ማባረሯ ተሰምቷል። እንደተባረሩ የተሰማው የውጭ ጉዳይ ሚኒስትሩ አህመድ ኢሴ አዋድ ሲሆኑ ሚኒስትሩን የሶማሊያ ጠቅላይ ሚኒስትር ሞሐመድ ሁሴን ሮቤል አንስተዋቸዋል ተብሏል። ተሰናባቹ ሚኒስትር ለመባረራቸው ሰበብ ሆኗል የተባለው አገራቸው በኢትዮጵያ ውስጥ በትግራይ ክልል ባለው ወቅታዊ ሁኔታ አቋም እንዳልያዘችና መግለጫም አላወጣችም ሲሉ በትዊተር ገጻቸው ላይ መጻፋቸው ነው። በጉዳዩ ላይ የአገሪቱ ውጭ ጉዳይ ሚኒስትር ለኢትዮጵያ አንድነት ድጋፍ እናደርጋለን ሲል መግለጫ ማውጣቱ የተነገረ ሲሆን ሶማሊያ የጠቅላይ ሚኒስትር አብይ አህመድ አስተዳደር ለህገ መንግስታዊ ማዕቀፎችና የአገሪቱ ሉዓላዊነት መከበር ከሚወስዳቸው እርምጃዎች ጎን መሆኗንም አረጋግጧል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ37 ብር ከ90 ሳንቲም ተገዝቶ በ38 ብር ከ66 ሳንቲም ሲሸጥ ውሏል። አንድ ዩሮ በ44 ብር ከ82 ሳንቲም ሲገዛ በ45 ብር ከ72 ሳንቲም ተሽጧል። ፓውንድ በበኩሉ በ47 ብር ከ92 ሳንቲም ተገዝቶ በ48 ብር ከ87 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ34 ሳንቲም መሸጫው ደግሞ 9 ብር ከ32 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ15 ሳንቲም ተገዝቶ በ9 ብር ከ33 ሳንቲም ሲሸጥ መዋሉን ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ዜናዎች በዚሁ ተጠናቀዋል። ስለተከታተላችሁን እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።